በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ያልታሰበ ነገር ተሰማ። ስለ ፍኖተ ጽድቅ ዲያቆን ብርሃን አድማስ እውነታውን ደጋግሞ አሰምቷል። ብዙ ነገሮች ስለ ግለሰቡ ማንነትም ይፋ አውጥቷል። የስሜት ዘመን ይብቃን ሲልም ማስጠንቀቂያ አዘል መልእክቱን አስተላልፏል። ወደ ሙሉ መረጃ እናልፋለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ዲያቆን ብርሃን አድማስ ፍኖተ ጽድቅ ቴሌቪዥን ላይ መታየቴን በተመለከተ ሲል ሀሳቡን ይጀምራል። ሰሞኑን ፍኖተ ጽድቅ የተሰኘ መንፈሳዊ ቴሌቪዥን ያሰራጨው ነገር ለጊዜው አገር ውስጥ ስለሌለው በቴሌቪዥን ይሁን በዩቲዩብ አላወቅኩም፣ ከፍተኛ ግራ መጋባት እንደፈጠረ ከማህበራዊ ሚዲያው በተጨማሪ እኔንም ከጠየቃችሁኝ ሰዎች ተረድቻለሁ። ስለ ቴሌቪዥኑ በአሁኑ ጊዜ ብዙ መናገር አልችልም፣ በቂ መረጃ የለኝም። ምንም እንኳን ቴሌቪዥኑን በተመለከተ አቶ ጸጋዬ ቀረጻዎችን እያካሄደና እንደተዘጋጀ እንደነበር ገልጾ ሀሳብ እንድሰጠው ደጋግሞ ጠይቆኝ ነበር። ይሁን እንጂ በተለያዩ ምክንያቶች በውጥረት ውስጥ ስለነበርኩ ከ4 ጊዜ በላይ በእኔ አለመቻል፣ 2 ጊዜ ያህል ደግሞ በእርሱ አለመቻል፣ መገናኘት ባለመቻላችን ምን ጉዳዮችን ይዞ ሊመጣ እንደሚችል ለመስማትና አስተያየት ለመስጠት አልቻልኩም። ሆኖም ከኔ ሊያገኝ የሚችለውን ከሌሎቹ አባቶችና ወንድሞች ሊያገኘው ስለሚችል ያን ባለማድረጌ ብዙ አጎላለሁ ብዬ አላስብም። ከዚህ በኋላ ባለው ጊዜም ስለሚደርስ ምንም ችግር የለውም። ከሁኔታው እንደተረዳሁት ግን editorial ፖሊሲውንና ጠንካራ editorial board ማዘጋጀት ኦርቶዶክሳዊነቱን አስጠብቆ ለመሄድ ወሳኝ እንደሆኑ ይሰማኛል። ከሁሉም በላይ ደግሞ ራሱ አቶ ጸጋዬ ግርታ የፈጠሩት ነገሮች በምን ምክንያት እንደተፈጠሩም ማብራራት እንደሚገባ አምናለሁ። ይህን ካልኩ እኔ ስለተገኘሁበት ጉባኤ ባጭሩ ለመግለጽ እወዳለሁ። ይገባልና አቶ ጸጋዬ ከተሃድሶ በመመለስ ላይ ስለነበሩትና እርሱም እየፈጸማቸው ስላሉት አገልግሎቶች ከጠቅላይ ቤተ ክህነትና ከማህበረ ቅዱሳን ጽሕፈት ቤት ጋርም ውይይቶችን አካሂዶ ነበር። ከማህበሩ ጋር ካካሄዳቸው ውይይቶች በአንደኛው ቀን እኔም ተገኝቼ ነበር። ከዚያም በኋላ ብዙ አካላትን ጋብዞ ድርጅቱን በዚያ ያቋቋመውን ስቱዲዮና የሰራተኛውን ጉባኤ ሲያስጎበኝ እኔ ለመጎብኘትም አልቻልኩም ነበር። በፋብሪካ ውስጥ በሚካሄደው የሰራተኞቹ ጉባኤ ተገኝቼ እንዳስተምርለት በተደጋጋሚ የጠየቀኝ ቢሆንም ለዚህም የተሳካልኝ አንድ ጊዜ ብቻ ነው። እኔ የተገኘሁበት ጉባኤ ፋብሪካ ሰራተኞቹ በዚያው በፋብሪካው ግቢ ውስጥ በሚያዘጋጁት የትንሣኤ ዓመታዊ በዓል ላይ ነው። በዚህ ተቀንጭቦ በተላለፈው መርሃ ግብር ተጋብዤም ስሄድ በዕለቱ የምገኘው አስተማሪ እኔ ብቻ እንደሆንኩ ነበር የማስበው። ከእኩለ ቀን ጀምሮ ደግሞ ሌሎች የማልቀርባቸው መርሃ ግብሮች ስለነበሩ በጠዋት አስተምሬ እንደምመለስ ነበር ተነጋግሬ ነበር የሄድኩት። ስሄድ ያገኘሁት ጉባኤ ግን ከጠበቅኩት በጣም የተለየና እጅግ ብዙ ሰዎች በእንግድነት ተጋብዘው የተገኙበት ነበር። እንግዲህ የታየነውም በዚህ ጉባኤ ላይ ስለተገኘን ነው። በማህበራዊ ሚዲያው የሚንሸራሸሩት ሁሉም ግን በዚህ ጉባኤ ብቻ የተቀረጹ እንዳልሆኑ እኔ ካየኋቸው ተረድቻለሁ። ጉባኤው በመሰረቱ የሰራተኛው ዓመታዊ ጉባኤ ነበር። ጉባኤው ላይ እንዳየሁትም ከሰራተኛው ውስጥ በየዘርፉ ውጤታማ የሆኑትም ሲሸለሙ ተመልክቻለሁ። በዚህ ጉባኤ ላይ የታዩት ሰዎችም ሆኑ እኔ በዚህ መንገድ እንደተገኘን የማስበው። ከዚህ በተለየ በዚያ ጉባኤ ላይ የነበረው ፕሮግራም ሁሉ በቴሌቪዥን እንደሚተላለፍ ባላውቅም መሰረተ ይዘቱ ግን በሰራተኛው ውጤት አፈጻጸምና ሰራተኛው ገንዘብ በማውጣት በሚረዳቸው ችግረኞች ላይ ያተኮረ ነበር ማለት ይቻላል። ሌላው ቀርቶ ለተሸላሚ ሰራተኞች ሽልማት ሲሰጡ የነበሩት እናቶች በሙሉ በሰራተኛው የሚደጎሙ እንደነበሩ መጨረሻ ላይ ባደረጓቸው ንግግሮችና አንዳንዶቹም በተደረጉላቸው ቃለ መጠይቆችም ተረድቻለሁ። እስከ ሰማሁት ድረስ በዚያ ቀን ዘማሪያኑ የሚያጅቡትም እዚያው ፋብሪካ ውስጥ የሚሰሩና ከጉባኤ ውስጥ የተመለመሉ መዘምራን ናቸው። በቃ የተገኘሁበት ጉባኤ ይህን ይመስል ነበር። ያደረግኩትም ባለችኝ አቅም ያስተምሬ መውጣት ነበር። መዝሙርን በተመለከተ ግን ማህበረ ቅዱሳን ጽሕፈት ቤት በነበረው ውይይት አንስተን ነበር። በዚያ ውይይታችን አቶ ጸጌ ይመስለኛል ትውልድ ወደ ሌሎች ሃይማኖት እየሄደ ያለው በመዝሙራቸው ምክንያት ተስቦ ስለሆነ መዝሙራችን አቀራረቡ ላይ ለውጥ አያስፈልገውም ወይ የሚል ጥያቄን አንስቶ እንደነበር ትዝ ይለኛል። እኔም ሁልጊዜ የማምንበትን ሀሳብ በወቅቱ አቅርቤያለሁ። በዚያን ወቅት የገለጽኩትን ሀሳብ ዛሬም በትንሹ ማለት እፈልጋለሁ ይለናል ዲያቆን ብርሃን አድማስ። በእኔ እምነት የትኞቹም የመዝሙር መሳሪያዎች እንኳን የተከለከሉት የተፈቀዱትም ጭምር ቢሆኑ ህብራቸው ውበታቸው ለሰው ጆሮ እንጂ ለፈጣሪ አይደለም። ቅዱስ ዮሐንስ አፈወርቅ በዳዊት ትርጓሜው እንደሚለው ዳዊት መሰንቆ ያለው ራሱ ልዩ ህብረ ድምፅ ማውጣት የሚችለውን የሰው ጉሮሮ ነው። ሌላው ቀርቶ በከበሮ አመስግኑት የሚለውን ሲተረጉም ከበሮም የተባለ የሰው ሰውነት ነው ይለናል። የዚህ ትርጓሜም ዓላማ በሐዲስ ኪዳን በሰው ጉሮሮ ከሚቀርብ ንጹሕና ኩልል ካለ ምስጋና በቀር እግዚአብሔርን የሚያስደስት ነገር የለም ማለት ነው። የብሉይ ኪዳን መስዋዕቱና ቁርባኑ በአጠቃላይ በሰው መጎስቆል ምክንያት ሰውን ተክተው ስለ ሰው የሚቀርቡት ሁሉ እንደቀሩት አሁንም የመዝሙር መሳሪያዎች መቅረት አለባቸው ብለው ከሚያምኑት ነኝ። ደጋግሜ እንደምለው የመሳሪያዎች ህብረ ድምፅ ለእኛ ስሜት የሚስማሙ እንጂ ለፈጣሪ ምንም ትርጉም ሰጪ እንዳልሆኑ በጽኑ አምናለሁ። ቅዳሴ ምንም አይነት የመዝሙር መሳሪያ የሌለው ለዚህ ነው። ምክንያቱም እግዚአብሔርን የምናመልከው እኛ እንጂ መሳሪያዎቹ ሊሆኑ አይችሉምና። በሮማ ካቶሊክ በመካከለኛው ዘመን ከተጀመረው የፒያኖ ጣጣ ውጪ ከጥንታውያን አብያተ ክርስቲያናት ውስጥ በመሰረታዊ አምልኮት ውስጥ መሳሪያ የሚጠቀም አንድም ቤተ ክርስቲያን የለምና። እንደኔ ቢሆን እንኳን ሌላው ውቡን ማህሌታችንን እያቆሸሸ ያለው ዳንስ መሳይ ዝላይና ከበሮ ይዞ መሽከርከር እንዲቆም ጽኑ ፍላጎቴ ነው። ያልነበረና ተቆጬ የጠፋለት የተከበረው መቅደሳችን ውስጥ የገባ የዘፈን ፍላጎት ማሟያ እብደት ነውና። በዚሁ አጋጣሚ አንድ ነገር ማስታወስ እፈልጋለሁ። የጥንት አብያተ ክርስቲያናትን ስርዓት አምልኮ የሚያውቁ አንዳንድ ፈረንጆች ወረቦችን ወደ ቸብቸቦ ተቀይረው ሲደለቁ አፍሪካዊና የጥቁር ቤተ ክርስቲያን ስለሆናችሁ ነው ዳንስ የምትጨምሩበት ያሉኝም አሉ። ሌሎችም ይህ ገጠመኝ እንደሚኖራቸው ምንም ጥርጥር የለኝም። ምክንያቱም እንኳን በኦርቶዶክሳውያን ይቅርና ክላሲክ በሚባሉት የአውሮፓ ፕሮቴስታንቶችም ዘንድ የሙዚቃ መሳሪያዎችን ቢጠቀሙም ዘፈን የመሰለ ነገር አልነበራቸውም። ዳንስ የመሰለውና መዝሙርና አምልኮ የሚባለው ብቸኛው አህጉር አፍሪካ ነውና የእኛንም አፍሪካ ስለሆናችሁ ነው የሚሉት በቀረ የኦርቶዶክስ ዓለም ዝላይና ዘፈን መሰል እንቅስቃሴ ያለበት ነገር በስርዓት አምልኮ ውስጥ ጨርሶ የለምና ነው። ይህም ሆኖ ደግሞ የፕሮቴስታንቱን ተጽዕኖ ለመቋቋም ሲባል ውበቱ ከፍ ያለ በመሳሪያ የታጀበ ከቤተ መቅደስ ውጭ ላለ አውደ ምሕረት ጉባኤና በበዓላት ለሚቀርቡ የሚዲያ አገልግሎቶች ያስፈልጋሉ የሚሉ ብዙ ሰዎች እንዳሉ አውቃለሁ። ከፍተኛ የሙዚቃ ባለሙያ ከሆኑ ወገኖቻችንን እገዛ አድርገን አቀራረቡ ቢሻሻል የሚሉ ቀና ወንድሞችንም አስታውሳለሁ። በኮቪድ ወቅት የሁሉም ሃይማኖቶች በሚያቀርቡት ዝግጅት የእኛንም የመዝሙር አቀራረብ የሚበሳጩበት ኦርቶዶክሳውያን እንደነበሩ ለእኔም ባለን ትውውቅ ምክንያት ደውለው ሀሳብ የሰጡኝን አስታውሳለሁ። ስለዚህ መዝሙራችን ኦርቶዶክሳዊ ለሃዩን ሳይለቅ ለስብከት ወንጌልና ሌሎችን ለመጥራት የሚችል መንገድ መዘጋጀቱን አልቃወምም። የዚህ ዓላማውም ግልጽ ነው። ይህም ሆኖ ግን ይህም መስመሩን እንዳይስት ጥበቃ እየተደረገለት እና ትውፊታችንን በጠበቀ መንገድ መሆን ይኖርበታል ብዬ አምናለሁ። ስለ መዝሙሩ ያለኝን ሀሳብ በዚያው አበቃው። ማጠቃለያ ግን ከሰሞኑ በተፈጠረው እውነት ለቤተ ክርስቲያን በመቅናትና በመቆርቆር ሀሳብ የሰጣችሁ ሁሉ በእውነት መልካም አደረጋችሁ። በዚህ ቅር የሚሰኝ ሰው ይኖራል ብዬ አልገምትም። ነገር ግን ውስጥ ላለና እየመጡ ላሉ አካላት ሀሳብ በሰጠን ቁጥር ሰዎቹን ሳያስደነብር ትምህርት በሚሰጥ መንገድ መሆኑን ከመጠበቅ ጋር ቢሆን መልካም ነው። ከዚህም ጋር ሁኔታዎችን ከማጣራትና አዎንታዊነትን በተላበሰ መንገድ መሆንም ይኖርበታል። ከዚህ አልፎ በዚህ ዘመን ማንንም ሊያታልል የሚችል ሰው ሊኖር አይችልም። ቢሞክርም ራሱን ከመጉዳት ውጪ በቤተ ክርስቲያን ሊያመጣ የሚችለው ነገርም የለም። ከዚህ አልፎ ግን እንደኛ የሰራተኛ ዓመታዊ በዓል ተብለው የተገኙትን አባቶች ሁሉ በማያውቁትና በማያስቡት መናገር ተገቢ አይደለም። በማናውቀው መናገር እጅግ አደገኛ ነገር ነውና ለተገቢው አካል አስተያየት መስጠትና እንዲታረም መጣር ግን ተገቢም አስፈላጊም ነው ብዬ አምናለሁ ብሏል መምህር ዲያቆን ብርሃን አድማስ። እንደዚሁ ከላይ በሰጠው ሀሳብ ዙሪያ ስለ ፍኖተ ጽድቅ ማብራሪያ ላይ በርከት ያሉ የተለያዩ አስተያየቶች ተሰጥተዋል። ግልጽ እንደሆነላቸው የገለጹ ብዙ ሰዎች እንዳሉ ሁሉ ግራ የተጋቡ ሰዎች መኖራቸውንም አይቻለው። ለሁሉም አስተያየት በተናጥል ተጨማሪ ማብራሪያ አያስፈልገውም። የመዝሙር መሳሪያዎችን በተመለከተ ግን ከአስተያየቱ በተጨማሪ በመልእክትም የጠየቁኝ ስለነበሩ ለእነርሱ በዚያው መስመር የተመለሰላቸው ቢሆንም ለሁሉም በዚሁ መንገድ መስጠቱ ሳያስፈልግ አይቀርም በማለት በድጋሚ ከላይ ባነሳነው ሀሳብ ዙሪያ ለተነሱት ሀሳቦች መልስ ልስጥ በማለት ሀሳቡን ይጀምራል። የመዝሙር መሳሪያዎችን በተመለከተ የተለያዩ ጥያቄዎች ተነስተዋል፣ አስተያየቶችም ተሰጥቷል። እውነት ለመናገር የጻፍኩት በጣም ግልጽ እንደነበር ይሰማኛል። ጥያቄ ካለ ግን ቢያንስ የገባኝን ያህል መጨመሩ አይከፋም። ሲጀመር ጉዳዩ የተነሳው በመዝሙርና በመሳሪያዎቹ ጉዳይ ስለሆነ ጉባኤው ላይ የተገኘሁትን ሁኔታ ማብራሪያ ከሰጠው በኋላ ከተገኘሁበት ጉባኤ ምናልባት ከ8ና 9 ወራት በፊት ከአቶ ጸጋዬ ጋር በነበረን ውይይት እርሱ ስለ መዝሙር ላነሳው ሀሳብ እኔ በወቅቱ የሰጠሁትን መልስ ነው የጻፍኩት። እንደዚህ ተጽፎም ሰው እንዴት እንዳልገባው በእውነት አልገባኝም። አሁንም ደግሞ አለው ቃል በቃል ባልጽፈውም እኔ ያኔም ያልኩት ዛሬም የማምነው እንኳን በቤተ ክርስቲያን ያልተፈቀዱት ይቅርና የተፈቀዱትም ቢሆኑ እግዚአብሔርን ለማምለክ አስፈላጊ አልነበሩም። ይህ ሀሳብ ለመዝሙር መሳሪያዎች ብቻ ሳይሆን ለሌሎች ታላላቅ ጉዳዮችም ብዙ ሊቃውንት ያሰማሩበትና እኔም እንደ አቅሜ ደጋግሜ የተናገርኩት ነው። ከጥያቄዎች እንደተረዳሁት ይህን ሀሳቤን ምንም አይነት የመዝሙር መሳሪያ መጠቀም አያስፈልግም እንደሚል አድርጋችሁ ወስዳችሁ የጠየቃችሁኝም አላችሁ። የእኔ መልስ ጨርሶ መጠቀም አያስፈልግም ሳይሆን እንኳን የተፈቀዱት ያልተፈቀዱት ያልኩት የተፈቀዱትን ልከለክል ስለማልችል ነው። የጻፍኩትም ለሰውየው መልስ የሰጠሁትን ነው። ሀሳቤን መጽሐፋዊ መነሻ እንዳለውም ገልጫለሁ። የ2000 ዓመት ትውፊታችንን ስናይ የተፈቀዱትም ቢሆኑ የተፈቀዱት በፕሮቴስታንት የመዝሙር ተጽዕኖ ምክንያት በተለይም ድንገት ቤተ ክርስቲያን ውስጥ ገብቶ በነበረው ፒያኖ ላይ ጥያቄ በመነሳቱ ምክንያት ወጣቱን ለመያዝ በተደረገ ጥረት ነው። የመዝሙር መሳሪያዎች የተፈቀዱበት ጊዜውም የአማርኛ መዝሙሮች ከተጀመሩ በኋላ እንጂ የአማርኛ መዝሙሮች ከመምጣታቸው በፊት አንዳቸውም ቤተ ክርስቲያን አካባቢ እንዳልነበሩ ማስታወስ ተገቢ ነው። እንኳን ትንሽ ቀደም ያሉት ይቅርና የኪነ ጥበብም የመጀመሪያው መዝሙር የተዘጋጀው የሌሎችም ይኖራሉ ያለምንም የመዝሙር መሳሪያ ነበር። አሁንም ቢሆን እነዚህ መሳሪያዎች የተፈቀዱት ከቤተ ክርስቲያን ውጪ በአፋ ላለ የጉባኤ አገልግሎት እንጂ የውስጥ መሳሪያዎች አይደሉም። ረዘም ያለ ዘመን የተጓዘው በገና እንኳን በቤት አካባቢ አንዳንድ ሊቃውንትና በአብዛኛው መሳፍንቱ መኳንንቱ የሚመሰጡበትና የሚያመሰግኑበት እንጂ ቤተ ክርስቲያን ውስጥ ቦታ ኖሮት አያውቅም። እንኳን እርሱ ጽናጽልም ማቋቋም በጎንደር ዘመን ከመምጣቱ በፊት በቤተ ክርስቲያን ስለመኖሩ ምንም ማስረጃ የለም። የቅዱስ ያሬድ ነባር ዜማው ቁሞ ዜማውን ነበር። የቅዱስ ያሬድ ነባር ዜማው ቁም ዜማው ነበር። ቁም ዜማው ነውና መቼም አሁን አሁን የሚሳለውን የቅዱስ ያሬድን ስዕል ጽናጽል ለመኖሩ ማስረጃ አድርጎ የሚያቀርብ ላይጠፋ ይችላል። ይህ ሀሳብ ያለው ሰው ካለ ደግሞ ስለ ስዕልና የሰዓሊ ምናብ በመጠየቅ መረዳት ይችላል። ስለዚህ አጠቃላይ የመዝሙር መሳሪያዎች ታሪካችን ከ50 ዓመት ያልዘለለ መሆኑን መረዳት ይቻላል። በብሉይ ኪዳን ነበሩ፣ መጽሐፍ ቅዱስ ላይ ተጠቅሰዋል የሚል የታወቀ ነው። ነገር ግን በብሉይ ኪዳንም ቢሆን ከቀርነ መለከት ባለፈ በቤተ መቅደስ ለነበረው አገልግሎት ይውል የነበረ መሳሪያ የተጠቀሰም የለም። በገናም ቢሆን ዳዊት ንጉሡ የተጠቀመበት በመሆኑ በእኛም አገር መሳፍንቱ መኳንንቱ ይጠቀሙበት የነበረው ለዚያ ነው። ከዚያ በቀር በውስጥ አገልግሎት ይውል እንደነበር ቢያንስ ለእኔ ማስረጃ አላገኘውም። አሁንም አይሁዶች አይጠቀሙባቸውም። ለዚያም ነው ሊቃውንቱ ምሳሌዎች ናቸው እያሉ የተረጎሟቸው። ከዚህ ቀጥሎ ያነሳሁት ደግሞ ማህሌቱም ላይ ቢሆን ወረቦች ወደ ቸብቸቦ ሲገቡ የሚታየው ዝላይና ከልክ ያለፈ የከበሮ ሽክርክሪት አሁንም በቤተ ክርስቲያናችን የረጅም ዘመን ታሪክ የሌለው በመሆኑ እንዲቆም ነው የጠየቅኩት። ለዚህም ፈረንጆች ሳይቀር ታዝበውን አፍሪካዊ ስለሆናችሁ ነው ዳንስ የጨመራችሁበት ብለው ይተቹናል የሚለውንና እንኳን በኦርቶዶክሱ ዓለም በክላሲክ የአውሮፓ ፕሮቴስታንቶች እንኳን ዘፈን የሌለና የማይፈቀድ መሆኑን አንስቻለሁ። በእኔ እምነት ይህም አሁንም ለመዝሙራችን ሊኖር የሚገባውን ክብር የሚያጠናክር እንጂ የሚቃረን ነገር የለውም። መጨረሻ ላይ ደግሞ እስከ ዘመነ ኮቪድ ድረስ ሰዎች ደውለው በማስታወስ ከደወሉት አንዳንዶቹም ይህንን እንደሚያነቡት አምናለሁ። መዝሙሩ ሰውን ቢስብ ጥሩ ነው የሚሉ እንዳሉ ጠቁሜያለሁ። ይህንንም አልተቃወምኩም። ለምን ቅዱስ ሲኖዶስ በ1986 ዓ.ም የፈቀደውን እኔ ልከለክለው አልችልም። ነገር ግን ይህም ቢሆን ኦርቶዶክሳዊ ላህዩን ሳይለቅ መሆኑን ገልጫለሁ። እውነቱን ለመናገር ከላይ ስለ ቸብቸቦ ካነሳሁት ጋር የሚቃረን የመሰላቸውን አይቼ ገርሞኛል። እኔ ለማለት የፈለግኩት እንኳን ሌላው አዲስ የሚመጣ ይቅርና ብዙዎቻችን የምንቀበለውም ላህዩን ለቋል ነው። አሁንም በአማርኛና በመሳሰሉት ቋንቋዎች ከሚቀርቡት መዝሙሮች ዛሬ ጥያቄ ያልተነሳባቸው ነገር ግን ኦርቶዶክሳዊ ለዛ ጨርሶ የሌላቸው መዝሙሮች እንዳሉ የማናውቅ ሆኖ ነው። ኦርቶዶክሳዊ ላህያቸውን ጠብቀው በብዙ ዘማሪያን በጥሩ ዝግጅት በሚያስገመግም ህብረ ዝማሬ ቢቀርቡም በኳየር ተበልጠናል የሚለውን ሰው ጥያቄ መመለስ ይቻላል ብዬ አምናለሁ። አሁን በአማርኛና በመሳሰሉት ቋንቋዎች ከሚቀርቡት መዝሙሮች ዛሬ ጥያቄ ያልተነሳባቸው ነገር ግን ኦርቶዶክሳዊ ለዛ ጨርሶ የሌላቸው መዝሙሮች እንዳሉ የማናውቅ ሆኖ ነው። ኦርቶዶክሳዊ ላህያቸውን ጠብቀው በብዙ ዘማሪያን በጥሩ ዝግጅት በሚያስገመግም ህብረ ዝማሬ ቢቀርቡ በ choir ተበልጠናል የሚለውን ሰው ጥያቄ መመለስ ይቻላሉ ብዬ አምናለሁ። ለምሳሌ ያህል በቀደሙት ጊዜያት የማኅበረ ሰላም መዘምራን በብዛት ሆነው በእርጋታ ከፍ ባለ አንድ ድምፅ ሲዘምሩ መስማት ምን አይነት መንፈስ እንደሚፈጥር የሚያውቃቸው ሁሉ የሚመሰክረው ነው። ሌላው ቀርቶ በቅርቡ በዲያቆን ሄኖክ ኃይሌ ሰርግ ላይ የነበሩት የጃንደረባው መዘምራን በብዛት በሚገርም ህብረ ድምፅ የዚያን ሁሉ ሰው አእምሮ ወደ ተመስጦ በሚወስድ ያቀረቡትን መጥቀስ እችላለሁ። ይህንን አልቃወምም ብቻ ሳይሆን እደግፋለሁ። ላዩን ያለቀቀ ማለት ይህ ነው። ሐሳቡ የሆኖ ሳለ ላለማስረዘም በማጠሩ ምክንያት ግራ ለተጋባችሁ እንዲያውም የሚቃረን የመሰለውን ሰው አይቻለሁ። በዚህ መንገድ ተረዱት። በዚሁ እግረ መንገድ ግን ሁለት ሐሳቦችንም ብጠቁም አይከፋም። ለቤተ ክርስቲያን መቆሙ መቆርቆሩ ጥሩ ሆኖ ሐሳባችን የምናቀርብበት መንገድ ብዙ ጥንቃቄ የሚያስፈልገው እንደሆነ ይሰማኛል። ሲጀመር ዋና ዓላማው ሰዎችን ማዳን እስከሆነ ድረስ ሐሳብ የምንሰጥበት መንገድ መሃል ላይ ያሉ ሰዎችን ኦርቶዶክስን ሊያስጠላ፣ ሊያስፈራ፣ ሊያስርቅ በሚችል መንገድ እንዳይሆን በከፍተኛ ሁኔታ መጠንቀቅ ያስፈልጋል። ጠባችንም አጠፉ ከምንላቸው ሰዎች ጋር እንዳልሆነ ይታወቃል። የማንቀበለው የፕሮቴስታንታዊ ተሐድሶን አካሄድና ተግባር እንጂ ሰዎቹን በጥንቃቄ ለማምጣት መሞከር ሁልጊዜም ተገቢ ነው። ምከሩት፣ እንዲህ መሆን ነበረበት የሚሉ አስተያየቶችን የቅንነት ስለሆኑ አከብራለሁ። ነገር ግን እንዲያው በሞቴ እንዲህ አድርገናል፣ እንደዚህ ተብሏል እየተባለ መጻፍስ አለበት ብላችሁ ታስባላችሁ? ተወያየ፣ ተመካከረ የሚሉት ቃላት እኮ ከበቂ በላይ ይመስሉኛል። ያለ ጊዜውም ሁሉ አይጻፍም፣ ሁሉም አይነገርም ብዬ አምናለሁ። መነገር በሚገባው ጊዜ ደግሞ ይነገራል፣ ደግሞም ይጻፋል። ለሁሉም ጊዜ አለው ተብሏልና ይህን የምለው ለዚህ ጉዳይና ለእኔ ሳይሆን ለሌሎች ተመሳሳይ ጉዳዮችና ሰዎችም ጭምር ነው። ሌላው ቀርቶ ሀብት ስላለው የሚለውንም አስተያየት እስኪ በጥንቃቄ መርምሩት። ሀብት፣ ስልጣን፣ እውቀትና ዝና ያላቸውን ሰዎች እያጠመዱ እየወሰዱ ስንት ነገር እየተገለባበጠ ተቸግረን ባለንበት ሰዓት እንዲህ ያለ አስተያየት በእውነት የጤና ነው? ሀብት ያለው ይጥፋስ ያለው ማን ነው? ሌላው ቢቀር እንዲህ ያሉ ሰዎች ጉልበታቸውን በተቃራኒ ቢያውሉት ጉዳታችን ምን ያህል ነው ብሎ ማሰብስ አያስፈልግምን? ድርጊታችን በሌሎች ላይ ምን ሊፈጥር ይችላል? ለዚያውም ደግሞ ትናንት እናንተ አናስተምርም ስለምትሏቸው ነው እነዚህ ሰዎች ወደ ተሐድሶ የገቡት ብሎ የወቀሰኝ ሰው ዛሬ ደግሞ ሀብት ስላለው ነው እንዴት እዛ ታያችሁ ሲል እጅግ እጅግ እገረማለሁ። በዚህ ጉዳይ የተረዳሁት አንድ ነገር ቢኖር አንዳንድ ሰዎች ለመውቀስ የሚያመች ነገር ብቻ የሚፈልጉ መሆናቸውን ጭምር ነው። ከዚያ ውጪ ለኦርቶዶክስም ለሰው ድህነትም ምንም ግድ የሌላቸው ሰዎች እንዳሉ ማየት ችያለሁ። ደግሞም አዝኛለሁ። ይህ ግን በቅንነትና በድንጋጤ አስተያየት የሰጡትን ሰዎች አይጨምርም። በቅንነት መንፈስ የተሰጠው አስተያየት ሁሉ በቃላት አጠቃቀም ላይ ካልሆነ በቀር በእርግጠኝነት ሰዎቹንም እንደሚጠቅም አልጠራጠርም። ሌላው ቀርቶ አንዳንድ ጊዜ አንዳንድ ሀሳቦች በምክክር ወቅት በጥቂት ሰዎች ብቻ ሲነገሩ ብዙም ተደማጭነት ካላገኙ እንዲህ ያለው አጋጣሚ ብዙሃንና መሰረታዊ እንደሆኑ ስለሚያስረዳ በእርግጠኝነት ጠቃሚ ናቸው። ከዚሁ ጋር ሳያነቡ ወይንም ደግሞ ግርታ የፈጠረባቸውን ደጋግመው ተመልክተው እርግጠኛ ሳይሆኑ አስተያየት ለመስጠት መቸኮልም በእውነት ደግ አይደለምና እንዲህ የምታደርጉ ሰዎችም ብታስተካክሉ መልካም ይመስለኛል። ከዚህ አልፈን ግን በተለያዩ ምክንያቶች ለተለየ ዓላማ የሚናገሩ ሰዎችን ሀሳብ እንዳንይዝ ነገሮችን በውል መመርመር አስፈላጊ ነው። የስሜት ዘመን ይብቃን። ያለንበትን ሁኔታ እንኳን እንዲህ እየተደነባበርን ይቅርና በእርጋታና በማስተዋል በመናበብም የምንዘልቀው ስለመሆኑ እንጃ። ለሁሉም እግዚአብሔር ለሁላችን ማስተዋሉን ያድለን ሲል ሐሳቡን ያበቃል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።